ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሺ ኢትዮ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። እሱ ምንድን ነው? በላሊት እንዴት እንደምሰራ ነው የማሳያችሁ። እዚህ ጋር ሰሃን አቅርቤ ያለው ይሄን ይመስላል። አያችሁት? ፍርፍር ያለ በላሊት እንዴት እንደሚያምር። አሰራሩን እስከ መጨረሻው ድረስ ተከታተሉኝ ውድ ቤተሰቦች። ወደ አሰራሩ እገባለሁ። እሺ ውድ ቤተሰቦቼ አሁን ወደ አሰራሩ እገባለሁ። በላሊቱ ይሄ ነው። በላሊቱ ሽንኩርት፣ አንድ ሽንኩርት እንደዚህ ከትፍ ያለው፣ እንቁላል ሁለት እንቁላል አለኝ። አሁን ድስት ጥጃለሁ። ከድስቱ ዘይት እጨምርበታለሁ ማለት ነው። ትንሽ ትንሽ ዘይት ጨመርኩኝ። ከዛ በላሊቱን እጨምራለሁ። ከዛ በላሊቱን እንደዚህ ቀይ እስከሚሆን ድረስ እንደዚህ አማስላለሁ ማለት ነው። ወልጣ ቀኝ እንዳይሆንባችሁ እጃችሁን አታሳርፉ፣ አማስሉ። ከዛ ሽንኩርቱን በጎን ጥድ ያለው በዚህ ጎን። ውሃ ደግሞ እዚህ ጥጃለሁ። ውሃው ሲፈላ እዚህ ጋር ነው የምጨምረው። እንደዚህ ቅልት ካለ በኋላ አሁን በቃ ወልጣ ቀኝ አልሆነም። ይሄው አላረረብኝም። አሪፍ አድርጌ ነው ያማሰልኩት። ሽንኩርቴም እዚህ እንትን እያለ ነው፣ እየበሰለ ነው። እዚህ ውሃ ፈልቷል። ውሃው የፈላውን ውሃ እዚህ ጋር ጨምረዋለሁ። አሁን ስኳር ነው የምጨምረው። ስኳር ነው፣ ስኳር አንድ ፍንጃል፣ ሁለት ፍንጃል፣ 3 ፍንጃል፣ 3 ፍንጃል እና ትንሽ ጨመርኩ ስኳር ማለት ነው። ስኳር በነገራችን ላይ ከወጣ በኋላ መጨመር ትችላላችሁ። ስኳር ከወጣ በኋላ መጨመር ትችላላችሁ። እኔ ግን ከወጣ በኋላ አይደለም የምጨምረው፣ አሁን ነው የምጨምረው። ስኳር ቤት ውስጥ ብዙ ስላለ በቃ ውሃው ላይ ጨመርኩበት፣ ችግር የለውም ብዬ። ስኳሩን አንደኛ ጥቅሙ እዚህ ጋር መጨመሬ ጥቅሙ እንትን ይላል፣ ይሟሟል። በቃ አብሮ ስኳር ትንሽ ሊፈጅ ይችላል እንጂ እዚህ ጋር አብሮ ስለሚሟሟ፣ አብሮ እንትን ስለሚል፣ ስለሚበስል በጣም ቆንጆ ነው የሚሆነው። በኋላ ሳጠነፍፍም መጨመር እችላለሁ፣ ግን ብዙም አይሟሟልኝም ማለት ነው። ለዛ ብዬ ነው እዚህ ጋር የምጨምረው። ከዛ ሽንኩርቱ ደግሞ እንደዚህ ቀይ ሲሆን እንደዚህ ሽንኩርቱ እንቁላል እጨምራለሁ። አሁን እንቁላሉን ጨምር። ሁለት እንቁላል በቂ ነው። ሶስትም ማድረግ ትችላላችሁ። እኔ ሁለት እንቁላል በቂ ነው። አንድ በላሊት ስለሆነ ማለት ነው። ሁለት በላሊት ከሆነ የምትሰሩት ደግሞ አራት እንቁላል ጨምሩ ማለት ነው። እንደ ብዛቱና እንደ ማነሱ ነው የሚወሰነው። ከዛ እንቁላሉ እንዳይሸትብኝ በላሊቱ ጋር ሳቀላቅለው ሄል እጨምራለሁ። ሄል፣ ይሄ ሄል powder ነው። ሄል powder ነው። በዚህ ጋር ማጥለያ እንትን አለኝ። እዚህ ጋር አንድ በዚህ አድርጌ ከዛ እንደዚህ እንዳይሸትብኝ እንቁላሉ ማለት ነው። ሄል ካደረኩበት አይሸትም፣ ያጣፍጠዋል እንጂ ጣዕምና ይሰጠዋል እንጂ ማለት ነው። እንደዚህ አድርጌ በጣም መስለዋል። ይሄን እንደዚህ ከዛ ዛፈራን ታውቃላችኋ። ይሄ በጣም ውድ ነው። መዳሜ ሁልጊዜ ምን ጊዜ ያለቀ የምትለኝ ዛፈራን ነው። ዛፈራን ትንሽ ትንሽ ነው የምጠቀመው። በጣም ውድ ነው የሚገዙት። ይሄን ያህል ጨምርበታለሁ ማለት ነው እዚህ ጋር። በነገራችን ላይ እንቁላሉን ማለት ነው እንደዚህ ማድረግ ትችላላችሁ። መቀቀልም እንትን መቀቀል አይቻልም፣ ግን እንቁላሉን መጋገር ትችላላችሁ። እንቁላል ዳይራ ዳይራ ጋግራችሁ እንደ ቂጣ ማለት ነው እንቁላሉን ከዛ ላው ላይ ማድረግ ትችላላችሁ። እንቁላሉን ማለት ነው ቆራርጣችሁ ዝም ብላችሁ ላው ላይም መለጠፍ ትችላላችሁ። እንቁላሉን እንደፈለጋችሁ ማድረግ ትችላላችሁ፣ ግን መቀቀል አይቻልም በነገራችን ላይ። ይኸው በላሊቱም አሁን ትንሽ ነው የሚቀረው፣ በስሏል። ትንሽ ነው የሚቀረው፣ አወጣዋለሁ ማለት ነው። አጠነፍፈዋለሁ። እንደዚህ አጠንፍፌዋለሁ። አሁን ውሃው ተንጠፍጥፏል። እዛ እሺ ድስት ላይ ከዛ እሳቱን በትንሹ አድርጌ እጥደዋለሁ ማለት ነው። ከዛ ሄል፣ አሁንም ይሄን ሄል ማለት ነው የቅድሙን ያሳየኋችሁን እናሳንስበታለሁ እንደዚህ ሄሉን ማለት ነው። በጣም ያጣፍጠዋል። በጣም ጣዕምና ይኖረዋል። በጣም ነው የሚጣፍጠው ሄሉ። ሄል ከሌለው እንቁላል እንቁላል ይላል ራሱ እንቁላሉ ማለት ነው። እሺ ከዛ እንቁላሉን ጨምራለሁ ላዩ ላይ ማለት ነው። አያችሁት? እንደዚህ የጠበስኩት ያቁላላሁትን እንቁላል ጨመርኩኝ። ከዛ እንደዚህ አቀላቅለዋለሁ። አሁን ምን ይቀረኛል መሰላችሁ? ዛፈራን ትንሽ ጨምራለሁ። ወይ ተደፍቶብኝ ነበረ። በአንድ እጄ ካሜራ እየቀረጽኩ ስለሆነ ከዛ ዛፈራን እንደዚህ ጨምራለሁ።
በአንድ እጄ ካሜራ እየቀረጽኩ ስለሆነ ነው ውድ ቤተሰቦቼ፣ አትፍረዱብኝ። ከዛ እንደዚህ አድርጌ ቀላቅለዋለሁ። ይህ አሁን የጨመርኩት ዛፈራኑ ቀይ ያደርገዋል ከለሩን ማለት ነው። በጣም ያሳምረዋል ከለሩን ማለት ነው። እንደዚህ ካቀላቀልኩት በኋላ መጀመሪያ እንትኑን ስታበስሉ ማለት ነው በጣም እንዳታበስሉት፣ ልክ እንደዚህ መሆን አለበት። ከበሰለ ግን አሁን ይሄ በደንብ አልበሰለም፣ መካከለኛ ነው። ከበሰለ ግን ማለት ነው ይሄ በላሊቱ እንትን ይላል፣ ፍርስርስ ይላል፣ የሆነ በጣም ቡክት ነገር ይላል። አሁን ይሄ ይኸው እንደምታዩት አልቦካም፣ ምርጥ ነው። አቀቃቀሉ ላይ መቀቀሉ ላይ ነው ጥንቃቄ የምታደርጉት። እሺ ውድ ቤተሰቦች፣ አሁን እሳቷን በትንሿ አድርጌ አልከድነውም። ከከደንኩት እንዳይበስልብኝ ይሄ ቶሎ በሳይ ነገር ስለሆነ ማለት ነው፣ ታጠንቀቃችሁ ነው። አልከድነውም። እንደዚህ ክፍቱን እሳቱን በትንሿ አድርጌ
እሳቷን አሁን በትንሿ ልቀንሳት፣ በጣም በትንሿ ማለት ነው። ከዛ ምጥጥ ብሎ ፍርፍር ማለት አለበት። ፍርፍር።
አሁን ይሄ እንደምታዩት ትንሽ ውሃውን ያለውን ነገር ምጥጥ አድርጎት ፍርፍር ማድረግ ማለት አለበት። በቃ ሲበሉት ፍርፍር ማለት አለበት። በጣም ቆንጆ ነው የሚሆነው ማለት ነው። እዚህ አድርጋችሁ እንደነገርኳችሁ እንቁላሉን እንደዚህ ማድረግ ትችላላችሁ። እንቁላሉን ጋግራችሁ ቆራርጣችሁ እንደዚህ ሳህናችሁ ላይ እቃችሁ ላይ አድርጋችሁ እዛ ላዩ ላይ እንቁላሉን ማድረግ ትችላላችሁ። እንቁላል እንደፈለጋችሁ ነው ማለት ነው። ዋናው የምትጠነቀቁት ምንድን ነው? እንዳይበስልባችሁ፣ ቡክት እንዳይልባችሁ። በጣም ከበሰለ ቡክት ነው የሚለው። በቃ ቢያንስ አንድ 5-10 ደቂቃ በቂ ነው። እሺ ውድ ቤተሰቦቼ፣ ይኸው አሁን በቅቶታል ማለት ነው። አሁን በቃ አውጥቼዋለሁኝ። ሳህን ላይ ላደርግ ነው። ይኸው ፍርፍር ብሏል። አያችሁት? ምንም ውሃ የሚባል ነገር የለውም። እንደዚህ ፍርፍር ብሏል። እንደዚህ ነው የምትሰሩት ማለት ነው። አሁን እዚህ ጋር እቃ ቅርብ ያለው ሳህን ጨምራለሁ ማለት ነው። እሺ ውድ ቤተሰቦች፣ ይህን ይመስላል እንግዲህ በላሊት አሰራሬ። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። Subscribe ካደረጋችሁ በኋላ ደግሞ የደወል ምልክቷን ተጫኗት። ሁልጊዜ የምሰራው ቪዲዮ፣ የምለቀው ቪዲዮ ቶሎ እንዲደርሳችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ሰላም ያገናኘን። Bye። እናንተንም እኔንም ሰላም ያገናኘን። ይህን ይመስላል እንግዲህ እንደ አድርጌ አቀርባለሁ ማለት ነው።